ሰላም የተከበራችሁ ተመልካቾቻችን፣ የዕለቱን ዜና ይዤላችሁ ቀርቤያለሁ። በምዕራባዊ ዞን አደባይ ከተማ የሚኖሩ ንጹሐን ሰዎች በኢህአዴግ የስርዓት ታጣቂ ሚሊሻዎች እየተገደሉ መሆኑን ተገለጸ። በደረሰን መረጃ መሰረት በትግራይ ክልል ምዕራባዊ ዞን አደባይ ከተማ የሚገኙ ንጹሐን ዜጎች በስርዓቱ የኢህአዴግ ታጣቂ ሚሊሻዎች የተለያዩ ውንጀላና መንገላታት እየደረሰባቸው ያለ ስለሆነ ይህ እኩይ ተግባር ከመስከረም 16 2008 ዓ.ም ከብቶች ወደ ደን አስገባችሁ በሚል ሰንካላ ምክንያት አቶ ተክላይ ፀሐይ የተባለው ግለሰብ በጥይት ተኩሰው እንደገደሉት ተገለጸ። ይህ ጸረ ሕዝብ ተግባራቸው ያስቆጣቸው የአደባይ አካባቢ ሕዝቦች በስልጣን ላይ ያለው መንግስት ሕግ የለም ወይ በማለት በአንድ ድምፅ በመሆን የተቃወሙ ሲሆን፣ ለዚህ ገዳይ ተክላይ የተባለው ነዋሪነቱ እንድሪስ የሆነ ታጣቂ ሚኒሻ በዱላና ድንጋይ ቀጥቅጠው እንደገደሉት ከቦታ የደረሰ መረጃ አመለከተ። በአፍሮም ወረዳ የሚገኙ በእርሻ ስራ ኑሯቸውን ለመግፋት የሚንቀሳቀሱ ህዝቦች በኢህአዴግ ስርዓት ወታደሮች ብዙ መንገላታት እንደሚደርስባቸው ተገለጸ። በትግራይ ክልል ማዕከላዊ ዞን በአፍሮም ወረዳ በእርሻ ስራ ማህበራዊ ህይወቱን ለመግፋት በቦታ ተሰማርተው የሚገኙ ህዝቦች በኢህአዴግ ስርዓት ወታደሮች ሴትም ሆነ ወንድም ሳይለይ በመያዝ በዚህ የምትንቀሳቀሱት ለተቃዋሚ ድርጅቶች መረጃ ለመስጠትና ስንቅ ለማቀበል ናችሁ በሚል ምክንያት ምንም ወንጀላ ሳይፈጽሙ ህጋዊነት በሌለው ቦታ አስረው እያሰቃዩና እያባረሩ እንዲሁም ገበሬዎቹ ቡቃያቸውን ለማየትና እንስሳት ለማሰማራት ተቸግረው አስተዳደራዊ ጉዳይ እንደ ሰማይ ርቋቸው እንዳለ ለማወቅ ተችሏል። በዚህ ወረዳ የመከላከያ ሰራዊት አባላት በህዝብ ትምህርት ቤት ገብተው እየተማሩ ባሉበት ጊዜ ለሲቪል ተማሪዎች ምን ያወራሉ፣ በመንግስት ላይ ምን ስሜት አላቸው የሚል የስለላ ስራ እንደ አንድ የስራ መስክ አድርገው ስለሚፈጽሙት፣ በተጨማሪም ለተማሪዎቹ በጫማ ሲረግጧቸው በመምህራን ምንም ጥያቄ ስለማይቀርብላቸው ብዙ ተማሪዎች በዚህ እኩይ ተግባር ተደናግጠው ትምህርታቸውን እያቋረጡ መሆኑን ለማወቅ ተችሏል። በለቀምት ከተማ የሚገኙ ንጹሐን ዜጎች ለግል ሕይወታቸው ብቻ በሚያስቡ ተላላኪ ፖሊሶች እየተገደሉ መሆኑን ተገለጸ። በደረሰ መረጃ መሰረት በኦሮሚያ ክልል ለቀምት ከተማ ተመድበው የሚሰሩ ፖሊሶች የመንግስት ተላላኪ በመሆን በዛው ከተማ ለሚኖሩ ህብረተሰብ በፈለገው ጊዜና ቦታ ሰርተው ኑሯቸውን እንዳይመራ ከህግ ውጭ የት ነበርክ ወዴት ነህ በማለት እያጨናነቁና እንዲሁም ለዓይናቸው ለጠሉት ሰው እየገደሉ መሆኑን ተገለጸ። በመሆኑም በዛው ከተማ ኗሪ የሆነ ፋሲል ዳምጠው ለተባለ በግሉ ለሚተዳደር ዜጋ በመስከረም 15 2008 ዓ.ም ፖሊሶች ጥይት ተኩሰው በመግደል ጥለውት ሄደው እያለ ወደ ህግ አቅርቦ የሚጠይቅ የመንግስት አካል ስላልተገኘ ነዋሪነቱ ከዚያው ከተማ የሆነ ህዝብ በስርዓቱ አመራር ላይ ቅሬታ መያዙን ለማወቅ ተችሏል። ገረሁ ሰናይ በተባለ አካባቢ የሚገኙ የገዢው የኢህአዴግ ስርዓት ወታደሮች በህብረተሰቡ ላይ ያልተለመደ አስነዋሪ ተግባራት እየፈጸሙ ይገኛሉ። ይኸውም በማዕከላዊ ዞን አፍሮም ወረዳ ገብረሰናይ አካባቢ ተቀምጠው የሚገኙ በህግ የማይገዙና ስነ ምግባር የሌላቸው ጸረ ህዝብ የገዢው የኢህአዴግ ወታደሮች በፍቃድ ስም ገብረሰናይ ከተማ በመሄድ ሴቶችን አስገድደው ጾታዊ ግንኙነት ማድረግ፣ በዕድሜ ያልደረሱ ህፃናትን መድፈር፣ ሰክረው መረበሽ፣ ንብረት ማውደም፣ መጠጥ ጠጥቶ ያለመክፈል ዋጋ ያላቸው ሽልማት መንጠቅ በየዕለቱ በህዝብ ላይ የሚፈጸሙ ያሉትን እኩይ ተግባር መሆኑ ተገለጸ። በተለይ በዚህ ባለፉት ቅርብ ቀናት አንድ የስርዓቱ ተላላኪ ወታደር ለአንድ በጉልበት ስራ የምትተዳደር ሴት የግል ስሜቱን ለማርካት አፈቀርኩሽ እያለ ሲያስቸግራት ከቆየ በኋላ ሐሳቡን በተደጋጋሚ ሳትቀበለው ብትቆይም ወታደሩ የጥበቃ ቦታውን ምሽት ከነሙሉ ትጥቁ ወደ የምትኖርበት ቤት ጠመንጃውን አቀባብሎ ሊገላት እንደሄደ አብሯት የሚኖሩ ሶስት ሴቶች ውጭ ሆነው ሲይዙት ለሶስቱም ገድሎ እሷንም ለመግደል በሚሞክርበት ጊዜ በሩ ስለተዘጋበት ተኩሶ ሊሆንለት ባለመቻሉ የራሱን ሕይወት በራሱ ማጥፋቱ ተገለጸ። በዚህ የተቆጣው ሕዝብም በስልጣን ላይ ላለ መንግስት ወታደሮች በርከት ያለ ጥያቄ ቢቀርብም ምንም ትኩረት ሳይሰጣቸው ቀርቶ እስካሁን ሕዝብ በችግሩ ምክንያት እንዳልተረጋጋ ለማወቅ ተችሏል። በመቀሌ ከተማ ለኢንቨስትመንት ተብሎ የተከለለን ቦታ በመጀመሪያ ለሀገር ውስጥ ተወላጅ ይሰጣል እየተባለ በመንግስት ቢገለጽም በተግባር ግን ጉቦ ለሰጣቸው ለውጭ ተወላጅ እየሰጡ መሆኑን ተገለጸ። በትግራይ ክልል በመቀሌ ከተማ ኢንቨስት በሚያደርጉ የግል ድርጅቶች ይሰጣል በሚል ምክንያት ከጭቁኑ ሕዝብ ላይ የተወሰደ መሬት በስልጣን ላይ ያለው የህወሓት ኢህአዴግ አመራሮች በመጀመሪያ ለውስጥ ተወላጆች ኢንቨስተሮች ይሰጣል እየተባለ በተለያዩ አጋጣሚዎች ቢነገርም በተግባር ግን ለሀገር ውስጥ ተወላጅ በመከልከል ለውጭ ባለሀብቶች ስጦታ ለሰጣቸው በቅድሚያ እየሰጡ መሆኑን ከቦታ የደረሰ መረጃ አመለከተ። እነዚህ የውስጥ ሀገር ተወላጆች የሆኑት ኢንቨስተሮች ለምን እንደዚህ አይነት አስጠሊ አሰራር ትከተላላችሁ ብለው ለሚመለከተው አካል ጥያቄ ቢያቀርቡም በቂ ምላሽ ሳይሰጣቸው ተስፋ በመቁረጥ ህዝብ ከሚፈልገው ልማት ወጥቶ ለመሄድ መገደዱን ተገልጿል። የተከበራችሁ ተመልካቾቻችን፣ የዕለቱን ዜና እነዚህን ይመስሉ ነበር። ከቀሪ ዝግጅቶቻችን ጋር አብራችሁን ቆዩ።
የማታለል እምነት ያለው ስርዓት ልማት ሊያረጋግጥ አይችልም። በሀገራችን ያለው ገዢው የኢህአዴግ ስርዓት እስካለ ድረስ መልካም አስተዳደር ሊረጋገጥ ያለመቻሉ ህዝብ ከመታፈን፣ ከመታሰር፣ ከመሰወር፣ ከመገደል፣ ከመፍራትና ከመጠራጠር ሊወጣ አልቻለም ብቻ ሳይሆን እስካሁን ድረስ ድህነትና ስደት በአስከፊ ሁኔታ ተደራርቦ ይገኛል። የኢህአዴግ መሪዎችና ካድሬዎች ለተቸገረውና ፍትህ ፈልጎ ወደ ማኅበራዊ አገልግሎት በየደረጃው ለይስሙላ የተቀመጡትን ሰዎች በቅንነትና በታማኝነት ለሕዝብ ሊያገለግሉ ተብሎ የተመረጡ ሳይሆን ብቃት ይኑራቸው አይኑራቸው ለድርጅቱ ወይም በገዢው ስርዓት ብቻ ባላቸው እምነትና አመለካከት መመዘኛ በመመርኮዝ ስለሚሾሙ፣ በመሆኑም በተግባር የሚታየው ሕዝብ ፍትህ አጥቶ ፊቱን መልሶ በማማረርና ላልተፈለገ ተጨማሪ ወጪ ተጋልጦ ይገኛል። የዜጎችን ነጻነትና መብት አፍኖ በየቀኑ ገዢው ስርዓት በሀገራችን ታይቶ በማይታወቅ ወደ ልማትና እድገት እንደተሸጋገረች አድርጎ በዛም የሕዝብ ኑሮ እንደተለወጠ ሲያፍር በሚደጋገሙ ፕሮፓጋንዳዎቹ እየተናገረ ነው። ነገር ግን ሀገራችን ገዢው የኢህአዴግ ስርዓት ለ25 ዓመታት ያህል በስልጣን ላይ ተቆናጦ ባለበት ጊዜ ሀገራችን ኢትዮጵያ በታሪክ አይታው ለማታውቀው ዕዳ ገብታ እንዳለች የዓለማችን የገንዘብ ድርጅትና የራሱ ኦዲተሮች ያስቀመጡትን ሪፖርት ያመለከቱት አንድ ነገር ነው። ይኸውም በአሁኑ ባለውና በመጪው ትውልድ ስም በሚገኘው የብድር ገንዘብ ጥቂት ባለሥልጣኖችና ሸሪኮቻቸው በመሆን ወደ ውጭ ባንኮች ያለ ሕጋዊ አሰራር በቢሊዮን ዶላሮች የተለያዩ ዘዴዎች ተጠቅመው እያሸጋገሩት መሆናቸውን ፀሐይ የመታው ምስጢር ነው። ሀገራችን በእድገት ጎዳና የምትገኝ እንደዚሁም ድርቅን የማቋቋም ኢኮኖሚ ገንብተናል፣ በእርሻ የሚመራ ኢኮኖሚ እየተመራን እስካሁን ጥሩ እድገት አስመዝግበናል ወዘተ በተባለበት አብዛኛው የልማት ስራዎች የሚሏቸው በሀገር ውስጥ የሚጨበጥ ፍሬ አልተገኘም። በብድር ተወስዶ የሚንቀሳቀሰው የልማት ፕሮጀክት ቢሆንም 65% የሚያክል የሀገሪቱ ሀብት ለኪሳራ አጋልጠዋል። ጥቂት ባለሥልጣኖችና ሸሪኮቻቸው ግን ለኪሳቸው መደለቢያ እያደረጉ ሀገር ወደ ከፋ የድህነት አረንቋ ይዘውት እየገቡ መሆናቸውን በመሬት ላይ እየታየ ያለ ሐቅ ነው። ተመዘገበ የሚባለው ልማትና እድገት በእርሻ ተመርኩዞ ኑሮውን የሚገፋ ገና ከኋላ ቀር የእርሻ አሰራርና አጠቃቀም ያልወጣ የሀገራችን ገበሬ በስሙ እየተላገጡና የውሸት ሪፖርት እያሰሙ መጥተዋል። ነገር ግን በመሬት ላይ ያለ ሐቅ የእያንዳንዱ ገበሬ ገጽታ ሲታይ ከጊዜ ወደ ጊዜ እያሽቆለቆለ መምጣቱ ይታወቃል። እንደዚሁም በዚህ በኋላ ቀር የእርሻ አሰራርና ለአንድ ቤተሰብ ሊሸከም በማይችል የመሬት ጥበት ተጨምሮበት የሀገራችን ገበሬዎች የሚያገኙትን ምርት ለአንድ ዓመት ቀለብ እንዲሆን ተብለው የሚዘሩ የሰብል አይነቶችን ሳይደርሱ ዝናብ የለም በሚባልበት ጊዜ ስሜቱ እየተነካ ወደ ሰማይ አጋጦ ሲለምን ቆይተዋል። አሁንም እንደዚሁ ነው። ይህኛው እንደ ምሳሌ ለመጥቀስ ያህል በአሁኑ ጊዜ ያጋጠመው የዝናብ እጥረትና እየደረሰ ያለው ድርቅ በእያንዳንድ ክልል በዝቅተኛ የኑሮ ደረጃ የሚኖር ሕዝብ ትልቅ የመኖር አደጋ ተጋርጦበት መሆኑ የሚያጠያይቅ አይደለም። የገዢው የኢህአዴግ ስርዓት ባለሥልጣኖች ግን በዚህ አደጋ እየተጎዳ ያለውን የሰውና የእንስሳት ሕይወት ለማዳን ልዩ ትኩረት ሰጥቶ አስቸኳይ መፍትሄና እርዳታ መስጠት ሲገባው፣ በተለመደው የማታለል ልምዱ የሆነ ዘዴ ተጠቅሞ የስልጣኑን ዕድሜ እያሳለፈ ይገኛል።
ያልተኛም ጉዳይ አለብኝ ዛሬ ማታ፣ ሞቀ ጨዋታ ተዘጋጅቷል ሜዳው ከነኳሱ ጥሩት የታለሱ። እኔ አልተኛም ጉዳይ አለብኝ ዛሬ ማታ፣ ሞቀ ጨዋታ ተዘጋጅቷል ሜዳው ከነኳሱ ጥሩት የታለሱ። ጠረንክን ለምጄ አርፌ ማልተኛ ያቅበጠብጠኛል ሆንኩኝ አመለኛ። እስኪ በልናለኝ ፈልግና መላ ከከንፈሬ ቁጭ በል የኔ ከረሜላ፣ ከረሜላ የኔ ከረሜላ፣ ከረሜላ የኔ ማር ወለላ፣ ከረሜላ የኔ ከረሜላ፣ ከረሜላ የኔ ማር ወለላ። ሙሉ ይሁን ደስታዬ መጣሁልሽ በልና ሐሴት አድርግ ሕይወቴ በፍቅርህ እንደገና። አምጪው አምጪው ይለኛል ውብ ገላህን ለምጄ ሱስ ሆኖኛል ጠረን በል ፈጥነህ ግባ ከእጄ፣ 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 ግባ ከእጄ። እኔ አልተኛም ጉዳይ አለብኝ ዛሬ ማታ፣ ሞቀ ጨዋታ ተዘጋጅቷል ሜዳው ከነኳሱ ጥሩት የታለሱ። እኔ አልተኛም ጉዳይ አለብኝ ዛሬ ማታ፣ ሞቀ ጨዋታ ተዘጋጅቷል ሜዳው ከነኳሱ ጥሩት የታለሱ። ገላ ከገላዬ ከነፍስ ሲስማማ ትፈትለው ጀመረ ልቤን እንደ ሸማ። ባስተ ባስተ እንደ ቀጭን ፈታይ ቢሻ ጃኖ አድርገኝ ደረት ላይ ልታይ። የኔ አማላይ አንተ የኔ አማላይ፣ የኔ አማላይ ደረት ላይ ልታይ። የኔ አማላይ አንተ።
ፍቅርህ እንደገና አምጪው አምጪው ይለኛል ውብ ገላህን ለምጄ፣ ሱስ ሆኖኛል ጠረን፣ በልፈጥነህ ግባ ከእጄ፣ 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 ግባ ከእጄ።